አላህ ሱብሓነሁ ወተዓላ ሁሌም ቢሆን ተአምራዊ የሆነውን ቁርአኑን አውርዶልናል አላህ ሱብሓነሁ ወተዓላ እና እጅግ በጣም ብዙ ጥበቦች አሉት፣ እጅግ በጣም ብዙ ታሪኮች አሉ። አላህ ሱብሓነሁ ወተዓላ የነገረን ቁርአን ላይ ብዙ አስተምሮናል። ከዛ ውስጥ አንዱ ሙሳ ዓለይሂ ሰላም ወደ መድየን ሲሰደዱ وجد عليه أمة من الناس يسقون አይደል? ከብቶቻቸውን የሚያጠጡ የሆኑ ሰዎችን አገኘ። ووجد من دونهم امرأتين تذودان ይላል። እንዲሁም ደግሞ ከነዚህ ውስጥ ደግሞ ሁለት ሴቶችን አገኘ ይላል። ምን የሚያደርጉ? ከብቶቻቸውን ወይም ፍየሎቻቸውን ከሰዎች ጋር እንዳይቀላቀሉ ሲከለክሉ የነበሩ ሴቶችን አገኘና قال ما خطبكما ምንድን ነው ጉዳያችሁ ብሎ ሲጠይቃቸው قالتا لا نسقي حتى يصدر الرعاء وأبونا شيخ كبير አሉ። ማነው አላህ ሱብሓነሁ ወተዓላ ታሪካቸውን ሲጠቅስ እንደዚህ ነው ያለው እና ሴቶች ለስራ እንደሚወጡ ለስራ እንደሚንቀሳቀሱ አላህ ሱብሓነሁ ወተዓላ ነግሮናል ማለት ነው።
እነሱ ሳያጠጡ በፊት እኛ እናጠጣም ብለው መለሱላቸው
መለሱላቸው ማለት ነው። እና በኋላ ላይ
ወንዶቹ ያው ላለመቀላቀል ነው ለጉልበት ነው ለምንድን ነው እሱ? መርሃባ ቀጥል።
ያው ላለመቀላቀልም ነው አንደኛ፣ ሁለተኛ ደግሞ ጉልበትም ስለሌላቸው የሚያጠጣላቸውም ሰው ስለሌለ በዛ ምክንያት ነው።
ደካማ ነው።
አዎ ጉልበት አባታችን ደካማ ነው ብለው መልስ ሰጥተዋል ማለት ነው። እና እዚህ ላይ ግን ትልቁ ነጥብ ምንድን ነው? አንደኛ ሙሳ ዓለይሂ ሰላም ቀርበው ነው ያናገሯቸው። ማ ኸጥቡኩማ ብለው አናግረዋቸዋል። ስለዚህ ወንዶች የተቸገሩ ሴቶችን ካዩ መርዳት እንዳለባቸውና መቅረብና ማናገር እንዳለባቸው ከዚህ እንማራለን ማለት ነው። ግን ثم تولى إلى الظل ነው አይደል? فسقى لهما ثم تولى إلى الظل ነው ያለው ረብል ዓለሚን። በቃ አዎ አጠጣላቸውና ከዛ በኋላ ዞር ብሎ ቁጭ አለ ነው የሚለው።
من وراء الحجاب ነው።
እና ገደባችንን መጠበቅ አለብን። ይህ አላህ ሱብሓነሁ ወተዓላ ያስቀመጠው የሆነ ገደብ ነው ማለት ነው።
እዚህ ጋር
ክልከላ ነው።
ኢብኑ ከሲር የሚያነሱት እዚህ ጋር ከዚሁ ቂሳ ጋር በተለይ ይሄ አደብን በተመለከተ ምንድነው ሄዳ ሁለቱ ልጆች ሄደው አባትየውን ዛሬ እንዴት በጊዜ መጣችሁ ብሎ ሲጠይቃቸው ሰው እንዳጠጣላቸው የሆነ ወጣት የሆነ ሰው እና እንዲጠራ ተደረገና አንደኛዋ ታላቋ ወይም ታናሿ
وجاءت إحداهما تمشي على
استحياء ይላል። እዚህ ጋር ሀያ በተሞላበት አካሄዷ፣ አረማመዷ፣ ስርዓቷ እዚሁ ላይ አላህ ገለጸ። ዝም ብሎ አልገለጸውም። እና በዛ አካሄድ ሄደችና إن أبي يدعوك ليجزيك أجر ما سقيت لنا አባት ነቢዩላህ ሙሳን ያናገረችበት መንገድ በጣም ስርዓት ያለበት እና ሲሄዱ ይላሉ ወደ አባትየው ጋር በሚሄዱበት ሰዓት ላይ እሷ መንገድ እየመራች አጋጣሚ ሆኖ ልብሷን ይሄ ባቷን ታች ላይ ከጉልበቷ በታች ያለውን ንፋስ ነገር ከፈት ሲያደርግ ነቢዩላህ ሙሳ አዩ። በጣም ደነገጡና ምናሏት ይባላል፣ እኔ ከፊት ሄዳለሁኝ አንቺ ከኋላዬ ነይ፣ መንገዱን የት ታውቀዋለህ ስትላቸው ያው ቅያስ በሚኖርበት ሰዓት ላይ ድንጋይ ጠጠር ወርውሪ፣ ወደ ቀኝ ከሆነ የምንታጠፈው ወደ ቀኝ ወርውሪ፣ ወደ ግራ ከሆነ ወደ ግራ። ይቺ ሴት ቤት ከሄደች በኋላ ከደረሱ በኋላ የመጀመሪያው ጉዟቸው በጣም የሚያጅብ ነገር ነው። ዛሬ እንዴት ነሽ ደህና ነሽ እያለ መንገድ ካገኘ አንድ ወንድ እኮ ከሴት ልጅ ጋር እንዴት ነው የሚሆነው? ከዛ በኋላ ያቅፋታል። በጣም ወላሂ የገረመኝ ስራ ቦታ ላይ ሆኜ አንድ ሙስሊም የሆነችን ሴት አንድ ሙስሊም የሆነ ወንድ ሊለክፋት መንገድ ላይ እንትን ብሎ እጁ እንደዚህ ያደረገና አየር ላይ ነው ያደረገው። ጣል አድርገው እንጂ ምን ነው ፈራህ እንዲህ አለችው፣ ወደ ትከሻዋ ማለት ነው። የዚህን ያህል ሀያ አጥተዋሉ እህቶቻችን፣ ሁሉንም ባይሆን ማለት ነው። እና
ግን ሀያ ማጣት ብቻ ነው ኡስታዝ አለላ በሐላል ጣል የሚያደርግባቸው ወንድም እያጡ
እያጡ ነው። እሱ ላይ ያው በኋላ ላይ እናመጣለን። ግን በሐላል አጣው ብላ ደግሞ መሰበር እንጂ ወደ ሐራም መሄድ የለባትም ስለሆነ ነው የምናነሳው።
ወደ ሐራም
ከዛ የሄዱ መንገድ ላይ يا أبت استأجره إن خير من استأجرت القوي الأمين አለች። ይሄ ቤተሰባችን መሆን አለበት፣ ሹመው እዚህ ተቀጣሪ መሆን አለበት። አብደላህ ብኑ አባስ እንደ ነቢዩላህ ሹዓይብ በሳልና የልጆቻቸውን ስሜት የሚረዳ አባት አይቼ አላቅም አሉ። ከዛ በኋላ መቅጠር ሳይሆን إني أريد أن أنكحك إحدى ابنتي هاتين على أن تأجرني እያሉ ከሁለቱ ሴቶች አንዷን ልድር እፈልጋለሁ።
እንደፈለገችው ገባ።
እቺ ሴት ትዳር እንደፈለገች በሌላ መንገድ ገብቷቸዋል። የዛሬ ሴት አሁንም ታመጣውና የሆነ ጎረምሳ ቤት ታመጣና ባባ ተተዋወቀው friend ኤ ነው ትላለች እኮ፣ የስራ ባልደረባ ነው ትላለች። እናትየውንም ታመጣና ተተዋወቀው ብላ ሴት ልጅ ወንድ ልጅን አምጥታ፣ ወንድ ልጅ እኮ ቤት ውስጥ እኮ አጅነቢ የሆነ ወንድ ቤት የሚያድርበት እኮ ወቅት ላይ ነው እኮ ያለ ነው።
ቤተሰብ ምንም የማይሰማበት ወቅት ላይ፣ ምንም ደዩስ የሆነበት ሰዓት ላይ ደርሰናልና ይህን ቂሳ ስላነሳኸው ይህቺን እግረ መንገድ ለማንሳት ያህል ነው።
ማሻአላህ። ሌላ ደግሞ አላህ ሱብሓነሁ ወተዓላ በታላቁ ቁርአን ላይ የመርየምን ዓለይሃ ሰላም ታሪክ ሲነግረን ሱረቱል መርየም ላይ ታስታውሳላችሁ። አላህ ሱብሓነሁ ወተዓላ ምንድን ነው ያለው?
إني أعوذ بالرحمن منك إن كنت تقيا።
إني أعوذ بالرحمن منك ነው ያለችው። እኔ ከአንተ በአላህ ሱብሓነሁ ወተዓላ በአዛኙ ጌታ እጠበቃለሁ ነው ያለችው።
እዚሁ ላይ አሁን فتمثل لها بشرا سويا፣ አሁን አቋሙ የተስተካከለ ቆንጆ የሆነ ወንድ ምናምን
በገለል ባለ ቦታ ላይ ነው ያገኘው።
ሱብሃነላህ።
بالعكس ደግሞ ነቢዩላህ ዩሱፍን هيت لك ብለው قال معاذ الله ነው።